እሺ ቤተሰቦች፣ ዛሬም እንደተለመደው ምርጥ ታሪክ ይዤላችሁ መጥቻለሁ። ይህ ከሁሉ ፊልም ነው። ታሪካችንን ከመጀመራችን በፊት like፣ share፣ subscribe ማድረግና VPN ማብራትም እንዳይረሳ። እወዳችኋለሁ። ይመቻችሁ። ታሪካችን ሲጀምር ሄለን እንተዋወቃለን። ከአባቷ ጋር የምትኖር በጣም ቆንጆ ወጣት ነች። ወደ ካናዳ ሄዳም ከፍተኛ ትምህርቷን በዛ ማጠናቀቅ ትፈልጋለች። እንዲሁም በትርፍ ጊዜዋ እሷንና አባቷን ለመርዳት ሞል ውስጥ በሚገኝ ሬስቶራንት ውስጥ ተቀጥራ መስራት ከጀመረች ቆየት ብላለች። ይህ በእንዲህ እንዳለ አንድ ቀን ግን ሄለን በስራ ላይ እያለች ያላሰበችው ነገር ገጠማት። በምትሰራበት ሬስቶራንት ውስጥ ወዳለው ቀዝቃዛ ክፍል ገብታ የቀዘቀዙ ስጋዎችን ይዛ ለመውጣት ስትሞክር ይህ ይፈጠራል። ይህ ሄለን የተሰኘው ፊልም በ2018 የተሰራ በእውነተኛ ታሪክ ላይ የተመሰረተ በጣም ገራሚ የህንድ ፊልም ነው። አብራችሁን እስከ መጨረሻው እንድትቆዩ ጋብዛችኋለሁ። ካርቶን ውስጥ የነበሩት በረዶ የሰሩ ስጋዎች ወደ መሬት ያመልጧታል። መሬት ላይ ሲወድቅ የፈጠረው ድምፅ ደግሞ በሩ ሲቆለፍ የሚፈጥረውን ድምፅ ሸፍኖት ነበር። በሚያስደነግጥ ሁኔታ እንደዚህ ነበር ሄለን በትልቁ የማቀዝቀዣ ቤት ውስጥ የቀረችው። ነገር ግን እሷ ምንም ያወቀችው ነገር አልነበረም። የተበተነባትን ስጋ በመሰብሰብ ላይ ነች። አለቋ ሄለን ውስጥ መሆኗን አላወቀም። በሩን ቆልፎ መብራቶቹን ማጠፋፋት ጀመረ። የዛኔ ሄለን ደነገጠች። የድረሱልኝ ድምፅን ብታሰማ አለቋ ስልክ እያወራ ስለነበር አልሰማትም። ሄለን በድንጋጤ በሩን መደብደብ ጀመረች። ነገር ግን እድል ከሷ ጋር አልነበረችም። ነገሮች የረፈዱባት ይመስላሉ። ሄለን ስልኳን ቦርሳዋ ውስጥ ስትፈልገው የለም። ውጭ አስቀምጣው እንደነበረም ታስታውሳለች። አለቃዋም ምን እንደተፈጠረ ሳያውቅ ወደ ቤት ጥሏት ሄደ። ሄለን ምን ማድረግ እንዳለባት ግራ ተጋብታለች። ሄለን በብረት ጋሪ በሩን ለመስበር ትሞክራለች። እጇን ከመጉዳት ውጪ ግን ምንም ትርፍ አልነበረውም። በሩን በቀላሉ የሚከፈት አይደለም። ቅዝቃዜው እየበረታ ሲሄድ ሄለን ከኪሷ ውስጥ የሲኒማ መግቢያ ትኬት ታገኛለች። ፊልሙ አልቆ ተመልካቾች የሚወጡበት ሰዓት ነበር። ትሪ ይዛ ወደ በሩ በፍጥነት ትሄዳለች። ያላትን አማራጮች ሁሉ ለመጠቀም ቆርጣ ተነስታለች። ሰዓቱ ደርሶ ፊልሙ አልቋል። ፊልሙን አይተው ከሲኒማ የሚወጡት ሰዎች እንዲሰሟት ባላት በሌላት አቅም በሩን በያዘችው ትሪ መደብደብ ጀመረች። ነገር ግን ሁሉም ሰዎች በፊልሙ ወሬ ተጠምደው ስለነበረ ሊሰሟት አልቻሉም። ተመልካቹ በሙሉ ወጣ። ነገር ግን አንድ ሕፃን ልጅ በዚያ በኩል ሲያልፍ ድምፅ ይሰማል። ለአባቱ ይነግረዋል። አባቱም ለመስማት ሲጠጋ ሄለን ሰውነቷ በቅዝቃዜው በመዛሉ ትሪው ከእጇ ያመልጣታል። ሰውየው ምንም ድምፅ ስላልሰማ ጥሏት ይሄዳል። ህንፃው ውስጥ የነበረው ሰው በሙሉ ቀስ በቀስ ወጥቶ አለቀ። ሄለን ተስፋ ያላት አይመስልም። ሰዓት ለማየት ስትሞክር ከቅዝቃዜው የተነሳ ሰዓቷም ተበላሽቷል። ልቧ መሸበር ጀመረ። ሰውነቷን መቀየር ጀመረ። ከአፍንጫዋም ደም ፈሰሳት። በዚህ ሁኔታ በህይወት እንደማትቆይ እየገመተች ነው። ምን ማድረግ እንዳለባት ግራ ገብቷታል። ተስፋ ቆርጣለች። ቅዝቃዜው በጣም እየባሰ መጣ። እጆቿ መድረቅ ጀመሩ። ነገር ግን ራሷን ለማዳን ግዴታ መበርታት አለባት። ከቦርሳዋ ውስጥ ቲሸርቷን አውጥታ እጇንና እግሯን ጠምጥማ ለማሞቅ ትሞክራለች። ቢሆንም ይህ ቅዝቃዜውን ሊከላከልላት አልቻለም። ሌላ መፍትሄ መፈለግ አለባት። ሄለን በዝለት ውስጥ ሆና ማቀዝቀዣው አየር የሚያስገባውን ፋን ተመለከተች። እርሱንም ለመድፈን ወስና ትነሳለች። አቅሟ ይህንን ለማድረግ ባያስችላትም ጉልበቷን ሰብስባ በካርቶን ለመሸፈን ትወስናለች። ካርቶኑንም አዘጋጅታ ወደ ፋኑ ትሄዳለች። ከፍታ ስለነበረው መሰላል መጠቀም ግድ ነበረ። ወደ ፋኑ ስትጠጋ ቀዝቃዛው አየር ፊቷን እንደ ሰይፍ ይቆርጠዋል። መታገስ ነበረባት። ጥርሷን ነክሳ የመጀመሪያውን ፋን ሸፈነችው። ሁለተኛውን ሸፈና ከመጨረሷ በፊት በነፋሱ ኃይል የመጀመሪያው ካርቶን ይገነጠላል። ባላት አቅም ለሁለተኛ ጊዜ ለመሸፈን ስትሞክር በተጎዳው እግሯ መቆም አቅቷት ወደ መሬት ትወድቃለች። በእጇ ለመትረፍ ብላ መደርደሪያውን ያዘችው። ነገር ግን መትረፍ አልቻለችም። ይልቁንም መደርደሪያው እላይዋ ላይ ሊወድቅባት ነው። ለትንሽ ከሞት ተርፋለች። ግን እግሯ በኃይል በመመታቱ ተሰብሯል። ሄለን በጭካኔ እግሯን ብረትና ብረት መሃል ከታ የተሰበረውን አጥንቷን ለመመለስ ትሞክራለች። በተሳካ ሁኔታ ሆኖላታል። ቢሆንም በዚህ ቅዝቃዜ ትንሽ ጉዳትም ቢሆን ከባድ ነው። እግሯን በጠንካራ ካርቶን ደግፋ ታስሯለች። ባላት አቅምም ተነስታ ለዛለው ሰውነቷ ምግብ መፈለግ ጀመረች። በዚህ ጊዜ ሁሉም በማቀዝቀዣ ውስጥ ያሉት ምግቦች በሙሉ በረዶ ሰርተው ነበር። ምርጫ የሌላት ሄለን ተስፋ በመቁረጥ ትቀመጣለች። በአጋጣሚ ስትዞር አንድ አይጥ ትመለከታለች። ሄለን ያለምንም ፍርሃት እጇን ወደ አይጧ ሰደደች። አንድ ትንሽ ቸኮሌት ካርቶን ተመልክታ ታነሳታለች። በውስጡም የነበረውን ቸኮሌት መብላት ትጀምራለች። ለአይጧን በማዘን ትንሽ ትሰጣታለች። ቅዝቃዜው ከመቼውም ጊዜ በላይ እየጨመረ መጥቷል።
ሄለን መውጫ ካላገኘች በህይወት መኖሯ ጥያቄ ውስጥ ይገባል። ሄለን ኪሷ ውስጥ የነበረውን ላይተር ታስታውሳለች። ነገር ግን አቀጣጥሎ ለመሞቅ የነበራት ወረቀት የካናዳ ቪዛዋ ብቻ ነበር። በህይወት ለመቆየት ግን መስዋዕት መክፈል ነበረባት። ትለኩሰዋለች። ህልሟን ነበር ያቃጠለችው። የወረቀቱ ጭስ ሙሉ በሙሉ ክፍሉን አፈነው። ማሳል ጀመረች። ነገሩ ሲከብድባት እሳቱን ማጥፋት ትገደዳለች። ከቅዝቃዜው በፊት ጭሱ ሊገድላት ይችላል። የተቃጠለው ወረቀት ላይም ምስል ትመለከታለች። በረዶ ላይ የሚሰሩ ቤቶች ናቸው። ይህም ስትመለከት የተጎዳ ሰውነቷን እየጎተተች ተነስታ በካርቶንና በፕላስቲክ ትንሽ መጠለያ ለመስራት ከቅዝቃዜው ራሷን ለማዳን ትሞክራለች። አይጧንም በዚያ ታስጠልላታለች። በዙሪያም ያሉት እቃዎች በሙሉ በረዶ ሆነዋል። እዛ እስከ መቼ እንደምትቆይ ምንም መረጃ የላትም። የቻለችውን ሁሉ አድርጋ መትረፍ ግን አለባት። ሄለን ከሽልብታዋ ስትነቃ እጇ ከጠንካራው ካርቶን ጋር ተጣብቆ ነበር። በቆየች ቁጥር የባሰ ሰውነቷ በበረዶ እየተጣበቀ ይሄዳል። ስለዚህ ሄለን በፍጥነት ራሷን ማዳን ነበረባት። እጇንም በሙሉ ኃይሏ ታላቅቀዋለች። ነገር ግን ቆዳዋ ተጣብቆ ስለነበር ቅዝቃዜው ስጋዋን ይገሸልጠዋል። በኃይልም ትጮኻለች። አይዞሽ የሚላት ግን ማንም አልነበረም። አይጧም ቅዝቃዜው ገሏት ነበር። ሄለን ሰውነቷ በሙሉ በህመም ላይ ነው። መንቀሳቀስ ደግሞ ሌላ ህመም ነበረ። ሄለን ሌላ ሀሳብ መጣላት። በዚህ ሰዓት ያሰበችው ፋኖቹ እንዲቆሙ ማድረግ ነበር። እነሱ ከቆሙ በቤት ውስጥ እየባሰ የሚሄደው ቅዝቃዜ ይቀንሳል። ስለዚህ ሙሉ ለሙሉ እንዲቆሙ ማድረግ አለባት። የተጎዳ ሰውነቷን እንደምንም አበርትታ ወደ ፋኑ ሄደች። የብረት ወንፊቱን መገንጠል ግድ ነበረ። የተሳካላትም ይመስላል። በቀጣይ ፋኑን ማቆም ይኖርባታል። ከባዱ ስራ ይሄ ነው። በብረት ዘንጉ ለማቆም ትሞክራለች። ነገር ግን ቀላል አልነበረም። ቢሆንም በህይወት ለመትረፍ ያላትን አማራጭ በሙሉ መጠቀም አለባት። ቅዝቃዜው ሰውነቷን በጣም ጎድቶታል። ትንሽ ፋታ ለማግኘት ሙሉ በሙሉ ሰውነቷን በላስቲክ ሸፈነችው። በረዶ የሰሩ ደረቅ ስጋዎችን አንስታ በፋኑ ውስጥ ከታ ፋኑን ለማቆም ትሞክራለች። ነገር ግን ይህም ቀላል አልነበረም። ባላት አቅም ሁሉ መወርወር ቀጠለች። በመጨረሻም ተሳካላት። ስጋው ፋኑ መሃል ተቀረቀረ። ፋኑ መሽከርከሩን አቆመ። በዚህ ጊዜ ተስፋዋ እንደ አዲስ መለምለም ጀመረ። በፍጥነት ወደ ፋኑ በመሄድ ብዙ የደረቁ ስጋዎችን በውስጡ ሰገሰገችበት። አሁንም ግን አንድ ፋን መዝጋት ይቀራታል። አቅም አጥሯት ሰውነቷ መታዘዝ ከብዶታል። እንደ መጀመሪያው መወርወር አልቻለችም። ሄለን በመጨረሻም ወደቀች። ፊቷ ከቅዝቃዜው የተነሳ መጥቆር ጀምሯል። በአጋጣሚም የተደገፈችው ቦታ ላይ ሄለን ወደ ሌላኛው ክፍል የሚያስወርደውን የተዘጋ መስኮት ታገኛለች። ተስፋ በማድረግ በፀጉር ጌጧ መፍታት ትጀምራለች። ሙሉውን ፈታ ስትጨርስ መውጫ መሆኑን ትመለከታለች። ነገር ግን በዚያ በኩል ተንጠልጥላ የመውረድ አቅም ምንም የላትም። በቻለችው አቅም ሰው እንዲሰማት የብረት ድምፅ ማሰማት ትሞክራለች። የሚገርመው በዛን ሰዓት የሄለን አባት ልጁ በመቆየቷ ተደናግጦ ወደምትሰራበት ቦታ ይደርሳል። የሚንጓጓውን ድምፅ ሰማ። ለማየትም ሲሞክር ግን የእሳት ማጥፊያ ብቻ ነበር የታየው። ልጁ ውስጥ መሆኗን ያልጠረጠረው አባት መራመዱን ቀጠለ። ልጁ ሄለን ግን አቅም አጥሯት ራሷን ሳተች። ይዛው የነበረውን የብረት ሳህን ከእጇ ያመልጣታል። ከዚያም ወደ ታችኛው ወለል ላይ ሄዶ ይወድቃል። ያም ኃይለኛ ድምፅ እንዲፈጥር ያደርገዋል። በዚህ ጊዜ አባቷ ድምፁ ከየት እንደሆነ ለማየት ይበልጥ ይጓጓል። የእሳት ማጥፊያው የተቀመጠበትን ትንሽ በር ሲከፍተው የወደቀውን የብረት ሳህን አየው። አባቷም ወደዚያው ክፍል ሲሄድ ልጁ ወድቃ ያገኛታል። ሕይወቷንም በዚሁ መልኩ ይታደግላታል። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።